አውርቼ አልጨርስምም አልገልጻቸውምም። ያው አንቺ እንዳልሽው ውዴታ እወዳቸዋለሁ ብዬ ማርከስ
ፍቅርዬ እኛም እንወድሻለን የኔ ፈንዲሻ የኔ ልዕልት ማለት ነው። እኛም እንወድሻለን። እወዳችኋለሁ ብለሽ ማልቀስም አይገባሽም ማለት ነው። ከዚህ በላይ ቢደረግልሽ ምንም የሚያሳሳም ነገር አይደለም ማለት ነው። ውድ ተመልካቾች እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ፍቅር ለአድናቂዎቿ ያስተላለፈችው መልእክት ነው ማለት ነው። ትላንትና እጅግ በጣም ደስ የሚል ፕሮግራም ነበረ ቲክቶክ ላይ። ያለመታደል ሆኖ ግን አልታደምኩም ማለት ነው። ያው ዛሬ ላይ ነው ይሄ ነገር ያየሁት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ ፍቅርዬና ፉአድ ላይ ነው። እንግዲህ መግቢያችሁ ላይ እንዳደመጣችሁት ፍቅር ለአድናቂዎቿ ወይም ደግሞ ለወዳጆቿ ለ audience ኦቿ ያስተላለፈችው እጅግ በጣም ደስ የሚል መልእክት ነው። ያው እጅግ በጣም ደስ እንዳላት ነው ያስተላለፈችው ማለት ነው። በትላንትናው ዕለት ቤዚ ቤት ቲክቶክ ላይ እጅግ በጣም ደስ የሚል ፕሮግራም ነበራቸው። እውነት ለመናገር እኔ አልታደምኩም ማለት ነው። እናንተ ምን ሆናችሁ ነው? ቢያንስ እንኳ ቀለም ነይ አትሉኝም እንዴ? በውስጥ ማለት ነው። ነይ ትልቅ ፕሮግራም አለ ዛሬ፣ ስለ ፍቅር ትልቅ ፕሮግራም አለ አትሉም እንዴ? እንዴ ቤት በኩል ነው እንደዚህ አይነት ፕሮግራም ያዘጋጃችሁት ብዬ ጻፍኩላት እኔ ለእሙ ማለት ነው። እና እጅግ በጣም ደስ የሚል ፕሮግራም ነበረ። እጅግ በጣም ደስም የሚል ግጥም ሰምቻለሁ። በጣም ከዚህ በላይ ደግሞ ፍቅርዬና ፉአድ ይገባችኋል። እውነቴን ነው የምላችሁ እና ይገባታል ፍቅርዬ ያለመቻልን ሳይሆን መቻልን ያሳየችን፣ ወድቆ መነሳትን እንደሚቻልን ደግሞ በተግባር ያሳየችን ጀግና እህታችን ማለት ነው። ይገባታል። እውነቴን ነው የምላችሁ እና surprise ስላደረጋችኋት ፍቅርዬ በዚህ ልኩ በዚህ መጠን ፍቅራችሁን ስላሳየችኋት እጅግ በጣም አድርገን ከልብ እናመሰግናለን። እውነት ለመናገር ቤዚ በእሷ እጅግ በጣም ብዙ ነገር ደርሶባታል ማለት ነው። ለማያውቋት ብዙ ነገር ብለዋታል። እኔ እንኳ ቤዚ የፍቅር አድናቂ በመሆኗን ብቻ ሳይሆን ብዙ ጊዜ ተናግሬያለሁ። ቤዚ ማለት እጅግ በጣም የምትለይ መካሪ የሆነች እናት የሆነች ልጅ ናት ማለት ነው። ግን አንዳንዶቹ የማያውቋት እንደ ውሻ ላይ ላይ ይጮህባት ነበር ማለት ነው። እኔ ከ2 ዓመት በፊት ነው ቲክቶክ ላይ የማውቃት። ስለ እሷ ሶስት አራት ጊዜ ተናግሬያለሁ። በጣም ደስ የምትል፣ የተሳሳተ እንኳ መክራ የምትመልስ የእናት ባህሪ ያላት እህታችን ናት እና በፍቅር እጅግ በጣም ብዙ ነገር ደርሶባታል። ሳትሞት ሞተች ተብሎ ፎቶዋን እየተዘቀዘቀ እጅግ በጣም እየተሰደበች፣ ግን ያ ሁሉ አልፋ ዛሬ ያው ፍቅርዬ ትልቅ ቦታ ስትደርስ subscribe 100,000 ገብታ እንዲሁም ደግሞ የምታስበውና የምትመኘውን ቦታ ደግሞ አባይ ሚዲያ ስትቀርብ እጅግ በጣም ነው የተደሰተችው፣ እንደ ቤተሰብና ወይም ደግሞ እንደ አድናቂ ማለት ነው። ትላንትናም እንግዲህ ብዙ አድናቂዎቿ ሰብስባ ደስ በሚል ሁኔታ ለፍቅርዬ surprise አድርጋታለች ማለት ነው። ስላመለጠኝ sorry፣ በጣም ነው የማዝነው ማለት ነው። እንግዲህ ፍቅርዬ ከዚህም በላይ አድገሽ ከዚህም በላይ ተለውጠሽ እንድታይ ምኞቴ ነው። ቀለም ምን ትመኝላታለሽ ለፍቅር? ምንድን ነው የምትመኝላት ብትሉኝ፣ እውነት ለመናገር እኔ ፍቅርዬ እጅግ በጣም እወዳታለሁ፣ አደንቃታለሁ። እንደ እኔ ብዙ ጊዜ ተናግሬያለሁ። Social media ላይ እንደማውቃት አይነት ሳይሆን በቃ ልክ እንደ ታናሽ እህቴ ነው የምወዳት ፍቅርዬ ማለት ነው። እና እኔ የምመኝላት ነገር ቢኖር ማለት ነው፣ እውነቴን ነው፣ እኔ ወላሂ ነው የምላችሁ እና በሰሞኑ እጅግ በጣም ብዙ ነገር አይተናል በእሷ ማለት ነው። በቃ እሷ ማደግ የለባትም፣ ስታድግ በቃ ማየት የለብንም የሚሉ እጅግ በጣም ብዙዎቹ ነበሩ፣ ከ commentator እስከ YouTuber ኦች ድረስ ማለት ነው። የእሷ እድገትን አንፈልግም የሚሉ ማለት ነው። እሷ ግን አድጋ ተለውጣ ትልቅ ቦታ ደርሳ ትልቅ ደረጃ ደርሳ ማደግ የለባትም፣ እንድታድግ አንፈልግም፣ የእሷ እድገት ማየትን አንፈልግም ያሉትን አንዳንድ ሰይጣኖችን ትልቅ ቦታ ደርሳ እንድታሳያቸው ነው። በቃ በአግራሞት እጃቸውን አፋቸው ላይ ጭነውን እንዲያያቱ ነው እኔ የምፈልገው ማለት ነው። ፍቅርዬ መልካም የስራ ዘመን ይሁንልሽ የኔ ውድ እህት። ከዚህም በላይ ሰርተሽ የምትለወጪ ጀግና ያድርግሽ። ለእናትሽን የምታስከብሪ እናትሽን የምትጦሪ ጀግና ያድርግሽ። የእውነቴን ነው የምላችሁ። የሰራ የለፋ የደከመ ማንም ይሁንለት። እኔ ለማንም መጥፎ ነገርን አልመኝም ግን በዚህ ልክ እውነት እኔ እልክን የያዘኝ ማለት ነው። እኔ እውነቴን ነው የምላችሁ፣ በጣም እልክ የተያያዝኩት በቃ እሷ ማደግ የለባትም ሲሉ የእውነቴ ነው በጣም ነው የተሰማኝ ማለት ነው። ይቺ ልጅ በጣም አንድ ፍሬ ልጅ ናት። ማንንም የነካች ነገር የለም። በራሷ idea ነው የምትሰራው፣ በራሷ ዓለም ላይ ነው የምትሰራው። ስለማንም እንደኛ እንኳ ስለ ሰው አትቦጭቅም እና በራሷ ለጣረችው በራሷ ለሰራችው ማደግ የለባትም ስባል ወይም ሲሉ ስሰማ በጣም ነው ስሜታዊ የሆንኩት ማለት ነው። እኔ ልክ እንደተነካው አይነት ማለት ነው። እና ፍቅርዬ መልካም የስራ ዘመን ይሁንልሽ። ከዚህ በላይ አድገሽ ተለውጠሽ ለማየትን ያብቃኝ። አዎ በጣም ነው የተደሰትኩት። ያስደሰታችኋት አድናቂዎቿ፣ ወዳጆቿ በጣም እጅግ በጣም አድርገን ከልብ ነው የምናመሰግነው። እውነቴን ነው። እኛ ዩቲዩብ ላይ የምንቀመጥ ልጆች ወይም ዩቲዩብ የምንሰራ ልጆች ብናደንቅም በአንድ በኩልም ለራሳችን ጥቅም ስንል ነው፣ subscribe ለማግኘት፣ view ለማግኘት። እናንተ ግን ቲክቶክ ላይ ቁጭ ብላችሁ እሷን አለብኝ ብላችሁ ለምታበረታቱ እኔ ከምንም በላይ እውነቴን ነው በተቀመጥኩበት ጎንበስ ብዬ ነው ማደንቃችሁ ማለት ነው። የተለያችሁ ናችሁ። ደግሞ እኔ በጣም የሚገርመኝ ነገር ቢኖር ማለት ነው የፍቅር አድናቂዎች በጣም የማደንቃቸው part ቢኖር ለፍቅር የሆነ ነገር እናድርግላት፣ የሆነ ነገር እንስራላት የሚሉ አንዳንድ ነገሮች፣ አንዳንድ comment ኦች ሲመጡ no፣ እኛ በጥቅማ ጥቅም ሳይሆን እኛ እሷን ልናደንቃት ወይም ደግሞ እሷን ልናሳድጋት የምንፈልገው እራሷ ተለውጣ በራሷ ጥንካሬ በርትታ ሰርታ ገንዘብን እንዴት ሰርቶ ማምጣት ወይም ደግሞ እንዴት ደክሞ በላብን ማምጣት እንደሚቻል ማወቅ አለባት። ያልሰራችው ገንዘብ ስታገኝ ገንዘቡን አትጠቀምበትም። ሰርታ ግን ለፍታ በላቧን ያገኘችው ገንዘብ ግን ታውቅበታለች፣ ለነገ እንኳ ያዝ ማድረግን ትችላለች የሚሏት ነገር በጣም ነው ለእኔ ማደንቃቸው ማለት ነው። እውነቴን ነው የምላችሁ እና እጅግ በጣም አድርገን ከልብ ነው የምናመሰግነው። እንግዲህ አሁን የማሰማችሁ ሙሉውን የፍቅርዬ ድምፅ ነው። Audience ኦቿና አድናቂዎቿ ያደነቀችበት ወይም ደግሞ ያመሰገነችበት voice ነው ማስደምጣችሁ። መልካም ጊዜ ብያለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። ለምትወዱን፣ ለምታከብሩን፣ ለምታደንቁን ወይም ደግሞ ለምትጠሉንን ጭምር በጣም እንወዳችኋለን። ነገር ግን አንድ ነገር ላስተላልፋላችሁ የምፈልገው ለሰዎችን ክፉ አታስቡ። እውነቴን ነው የምላችሁ። ለሰዎችን ክፉ ስታስቡ በቀጥታም ሆነ በተዘዋዋሪ ለእናንተ መጥፎ ነገርን ይጠብቃችኋል ማለት ነው። በየትኛውም ሰዓት በየትኛውም ደቂቃ ለሰው ጥሩ ነገርን አስቡ። ይህ ትልቁ መልእክቴ ነው። ሰላማችሁ አላህ ያብዛልኝ። ሰላም አሌይኩም። ዳይ ወደ ፍቅርዬ voice።
አውርቼ አልጨርስምም አልገልጻቸውምም። ያው አንቺ እንዳልሽው ውዴታ እወዳቸዋለሁ ብዬ ማርከስ አልፈልግም እንዳልሽው ነው። እግዚአብሔርን የእኔ ቤተሰቦች ቤተሰብ ብቻ አይደሉም፣ ሁሉ ነገሮች ናቸው። በሁሉም ነገር እንዴት እንደሚጨነቁ ብታያቸው በውስጥ ደግሞ ስታወሪ ይበልጥ ነው። እና የኔ ማሮች እግዚአብሔርን ደግሞ ብርታቶቼ እናንተ ስለሆናችሁ ከዚህ በላይ እግዚአብሔርን ትልቅ ነገር ራሴን ትልቅ ደረጃ ላይ አድርሼ እንደማሳያችሁ ተስፋ አደርጋለሁ። የኔ እናቶች በጣም ነው የምወዳችሁ፣ ክበሩልኝ። እናንተም ለሀገራችሁ አብቅቷችሁ ሀገራችሁ ላይ የምትመኙትን ስራ የምትመኙትን ህይወት እንድትኖሩ እመኝላችኋለሁ የኔ እናቶች። ምክንያቱም ይህንን የምመኝላችሁ እኔ ለእኔ ስለደገፋችሁ ምናምን ምናምን ሳይሆን በቃ ልባችሁ ቀና ብቻ የሚያስብ ነው። የኔ ፈንዲሻ family ዎች፣ ፈንዲሻ ያልኳችሁ በምክንያት ነው። ልባችሁ ንጹሕ እንደ ፈንዲሻ ነጭ ሆኖ በቃ ፍንድቅድቅ ያለ ነው እና ውድድ ነው የማደርጋችሁ። እግዚአብሔር የኔ ውድ
በጣም በተለይ አባይ ሚዲያ ከቀረበ በኋላ
አብሮ የታመመ አንተ ደግ ወዳጄ፣ የእውነት ሰው ፉአዴ፣ ቃላት አይገልጸውም ሀያል ነው መውደዴ። በምቀኞች ሴራ የተሰበረች ልብ ስትል ስብርንክት፣ ለፍቅር የሚቆም ጸብን የሚሞግት ሰው ማለት እንዲህ ነው። ሰው ማለት እንዲህ ነው። ሰው ሆኖ የሚገኝ ሰዎች በሌሉበት። እኔ የምልሽ ንግስት፣ እኔ የምልሽ ንግስት፣ እኔ የምልሽ ፍቅር፣ ምን ብትታደይ እንዴት ቢቀናሽ ነው? ከፈጣሪ ጋራ እንዴት ብትግባቢ እንዴት ቢወድሽ ነው? በመከራሽ ማግስት እምባሽን የሚያብስ ወዳጅ አገኘሽው?